ፊልሙ የሚጀምረው ኮልተን ማክሬዲ የተባለ ሰው እያስመለከተን ነው። ቀድሞ የሚሰራው በውትድርና ውስጥ ነበር። አሁን ግን ሽሽት ላይ ነው ያለው። ምክንያቱም የእህቱ ልጅ የሆነችውን ሀይሌን ለማዳን mission ውስጥ ነው። የእህቱ ልጅ በሶሮኖ ሜክሲኮ ውስጥ ትልቅ የአደንዛዥ እጽ ንግድ በሚሰራው ፈርናንዶ ኤልጄ ጋርሲያ በተባለ መጥፎ ሰው ታግታለች። በዚህ ሰዓትም ኮልተን የእህቱ ልጅ ወደ ታገተችበት የጋርሲያ ዋና ቦታ ሾልኮ ገባ። በጣም አደገኛ ቦታ ነው። እናም ብዙ ሰዎች ለጋርሲያ ይሰራሉ። ቪክቶር ጋርሲያ የተባለው የጋርሲያ ወንድ ልጅም እንኳን በዚያ ይሰራል። ምንም እንኳን ብዙ ጠባቂዎች ቢኖሩም ኮልተን አልፈራም። እናም ሁሉንም አንድ በአንድ መፋለሙን ቀጥሏል። በመጨረሻም ኮልተን ቪክቶርን ገጠመው። እናም ስለ ሀይሌ ጠየቀው። መጀመሪያ ላይ ቪክቶር የት እንዳለች መናገር አልፈለገም። ነገር ግን ኮልተን ከደበደበው በኋላ እውነታውን ነገረው። ከዚያም ለኮልተን ሀይሌ የተቆለፈባትን ክፍል አሳየው። ወደ በሩ ሲደርሱም ቪክቶር ጊዜውን ለመውሰድ ይሞክራል። ኮልተንም በዚህ ድርጊቱ እጅግ ተበሳጨ። እናም ከቪክቶር አንገት ላይ ቁልፉን ወሰደ። ነገር ግን ቁልፉ ባለበት ሀብል ላይ flash ጭምር ነበረበት። ይህ flash ስለ ጋርሲያ ገንዘብና አቅራቢዎች ጠቃሚ መረጃ አሉት። ነገር ግን ኮልተን ምንም የሚያውቀው ነገር የለም። ብዙም ሳይቆይ ኮልተን በሩን ከፈተ። ከዚያም ቪክቶርን እና ጠባቂዎችን ሁሉ በመጨረስ ሀይሌን ነፃ አወጣት። ወደ ቤት ስትመለስም ሃሌ ቪክቶር ለምን እንደወሰዳት ኮልተንን ጠየቀችው። ኮልተንም የእንጀራ አባቷ የሆነውን ዋልትን እንድትጠይቅ ይነግራታል። ይህ በእንዲህ እንዳለ ጋርሲያ ቪክቶር መገደሉን አወቀ። በዚያም በጣም ተበሳጨ። እናም ቪክቶር ለምን ሃሌን እንዳገተ ሰዎቹን ጠየቃቸው። የሃሌ የእንጀራ አባት ዋልትም ከቪክቶር አንድ ነገር እንደሰረቀም ያስረዳሉ። እናም ዋልት ልጁ ስለታገተችበት የወሰደውን መልሶ ሰጠው። ነገር ግን ቪክቶር አሁንም ሃሌን ለመፍታት ፈቃደኛ አልነበረም። ጋርሲያም በዚህ እጅግ ተናዶ ኮልተን ቪክቶርን ሲገድለው ሰዎቹ በመሸሻቸው እንዲቀጡ ለሰዎቹ ነገራቸው። በመጨረሻም ኮልተንና ሀይሌ በሰላም ወደ ቤታቸው ተመለሱ። የሃሌ እናት አንጄላም ሴት ልጇን በማየቷ በጣም ደስተኛ ነች። ኮልተንንም ሀይሌን ስላዳናት በጣም አመሰገነችው። በሌላ በኩል ደግሞ በዋና መሰብሰቢያቸው ጋርሲያ ከፖሊሱ ጃስፐር ካሎይን ጋር እየተነጋገረ ነው። እናም የጋርሲያ መጥፎ ተግባራቱን የሚሸፍንለት ጠማማ ፖሊስ ነው። ጋርሲያም ዋልተንና ኮልተንን እንዲያስር ጃስፐርን ጠየቀው። ሌላው ቀርቶ ዋና ቤቱ ላይ ያሉት ሰዎች ሲደበደቡ የሚያሳይ በደህንነት ካሜራ የተቀረጸ የኮልተንን ምስል አስመለከተው። ጃስፐርም ፎቶውን ሲያይ ኮልተንን ያስታውሳል። እናም ኮልተን ከረጅም ጊዜ በፊት የጠፋ ወታደር እንደሆነ ተናገረ። በሌላ በኩል ወደ ቤታቸው ተመልሰው አንጄላ እና ሃሌ ከችግሮች ሁሉ ለመራቅ ስለፈለጉ ከቤታቸው ለመውጣት እቃቸውን እያሸጉ ነው። ነገር ግን ዋልት ለኮልተን ሃሌን እንዲያድን በመጠየቋ በአንጄላ በጣም ተናደደ። በኋላም ዋልት አንጄላ እና ሃሌ አብረውት እንዲመጡ ይነግራቸዋል። ነገር ግን ኮልተን በጣም አደገኛና ብልጥ ስለነበረ ጥሩ ሀሳብ ነው ብሎ አያስብም። በዚያም ኮልተን እና አንጄላ ይከራከራሉ። ምክንያቱም ኮልተን ዋልት በቀላሉ የሚናደደውን ነገር አይወድለትም። አንጄላም ለኮልተን የቤተሰባቸውን መሬት ለማዳን ዋልትን ማግባት እንዳለባትና ከእርሱ ጋር መሆን እንዳለባት ነገረችው። በተለይም የሃሌ የእንጀራ አባት ዋልት ብዙ ዕዳ ስላለበት ይህ መሆን እንዳለበት ነገረችው። ከዚያም ኮልተን ምንም ሳይናገር ሄደ። በድንገትም ኮልተን የፖሊስ መኪና አየ። አንጄላም በቶሎ ኮልተን ወደ ቤቱ እንዲገባ ነገረችው። ከዚያም እሷ ፖሊሱን ማነጋገር ጀመረች። ነገር ግን ጃስፐር ከሰዎቹ ጋር መጥቶ ዋልትን አስሮ ቪክቶርና ሰዎችን የደበደበው ኮልተን እሱ ነው በማለት ዋልትን ያዘው። አንጄላም ኮልተን እሱ አይደለም በማለት ለፖሊሱ ትናገራለች። ከዚያም ጃስፐር በነፍስ ግድያ ሊይዘው ስለሚፈልግ ኮልተን የት እንዳለ አንጄላን መጠየቅ ጀመረ። አንጄላም ልትሸፋፍን ትሞክራለች። እናም የት እንዳለ እንደማታውቅ ትናገራለች። ግን ከዚያ በኋላ ዋልት በጩኸት ኮልተን በቤት ውስጥ እንደተደበቀ ለጃስፐር ነገረው። ጃስፐርም ድምፅ ማጉያ ያዘና ኮልተን እንዲወጣ ነገረው። ነገር ግን ኮልተን ተደብቆ ይቆያል። ጃስፐርም ሰዎቹን ወደ ውስጥ ገብተው እንዲፈልጉት ነገራቸው። ሁሉም የጃስፐር ሰዎች ሽጉጣቸውን ይዘው ተዘጋጅተው ወደ ቤቱ ገቡ። ነገር ግን ኮልተን ፈጣን ነው። እናም ያለምንም ችግር አዋርዶ ሸኛቸው። ከዚያም በእጁ ሽጉጥ ይዞ ከቤት ወጣ። ጃስፐርም ኮልተን ላይ ለመተኮስ ሲሞክር አንጄላ ጃስፐርን ከኋላ ገፋችው። እናም ሽጉጡ ወደ አየር ላይ ተተኮሰ። በዚህም ኮልተን ወደ መኪና ውስጥ በመግባት ለማምለጥ ይህንን እድል ይጠቀማል። ጃስፐርም ሰዎቹ እንዲያሳድዱት ይነግራቸዋል። እሱም አንጄላ ኮልተንን ለመርዳት በመሞከሯ እሷን ያስራታል። ብዙም ሳይቆይ ኮልተን በመኪናው እያመለጠ ሄደ። ግን ከጥቂት ጊዜ በኋላ ፖሊሶች ያዙት። እናም ጎማውን ተኩሰው አስቆሙት። መኪኖቹም እርስ በእርስ ይገጫጫሉ። ከዚያም ፖሊሶቹ ኮልተንን ለመያዝ ሲወጡ መኪና ውስጥ እንደሌለ ተረዱ። ኮልተንም በሌላ በኩል ወደ ቁጥቋጦ ሾልኮ ለመግባት ችሏል። ከዚያም ተመልክተው ሁለቱም ፖሊሶች ሊይዙት ከኋላው ሮጡ። በሌላ በኩል ደግሞ በአንጄላ ቤት ጋርሲያ እና ሰዎቹ መጡ። ጋርሲያም ኮልተንን ይፈልጋል። ምክንያቱም ኮልተን የወሰደው flash በጣም አስፈላጊ ነው። እናም ጃስፐር ኮልተን እንደሸሸ ለጋርሲያ ይነግረዋል። ያንንም እንደሰማ ጋርሲያ ተናደደ። እናም ሰዎቹ ኮልተን እንዲፈልጉ አዘዘ። በዚያን ጊዜም ዋልት ጋርሲያን አይቶ ይቅርታ ለመጠየቅ ሞከረ። እሱም ምንም ነገር ላይ እንደሌለ ለማስረዳት ሞከረ። ግን ጋርሲያ ዋልት ፍላሹ የት እንዳለ ከነገረው ብቻ ይቅር እንደሚለው ይነግረዋል።
ዋልትም ስለ ፍላሹ ምንም የሚያውቀው ነገር የለም። በዚህም ጋርሲያ ተናደደ። እናም ዋልትን ግንባሩን ብሎ ገደለው። ሃሌም ዋልት ሲገደል ተመልክታ በጣም ተበሳጨች። ነገር ግን አሁንም ለጋርሲያ ፍላሹ የት እንዳለ ብታውቅም አልነገረችውም። ይህ በእንዲህ እንዳለ ሁለቱ የጃስፐር የፖሊስ መኮንኖች በጫካ ውስጥ ኮልተን የተደበቀበትን ቦታ አወቁም። ከዚያም ወደ እሱ መቅረብ ጀመሩ። ነገር ግን ኮልተን በጣም ፈጣን ነው። እናም አንዱን አግኝቶ ደበደበው። ከዚያም የጋርሲያ ሰዎች ደርሰው መተኮስ ጀመሩ። ነገር ግን ኮልተንን ከመምታት ይልቅ በአጋጣሚ ከፖሊስ መኮንኖቹ አንዱን ጎዱ። በዚህም ነገሮች የበለጠ አደገኛ እየሆኑ መጥተዋል። ከጋርሲያ ሰዎችም አንዱ የሆነው ክሩዝ ኮልተንን ፍላሹን ብቻ እንዲመልስ ነገረው። ነገር ግን ኮልተን እምቢ አለ። እናም ሌላ ውጊያ ተጀመረ። በዚህም ጊዜ ሁለተኛውን ፖሊሱን ጎዱት። ኮልተንም በዛፎቹ ስር ሮጦ ወደ ክሩዝ ይጠጋል። ክሩዝንም ለማስቆም ሲሞክር በሁለቱም መካከል ከባድ ፍልሚያ ተጀመረ። ከዚያም ኮልተን ክሩዝን በማሸነፍ መሳሪያን ወስዶ እዛው ጫካ ውስጥ ጥሎት ሄደ። ጋርሲያም ትንሽ ከጠበቀ በኋላ ክሩዝን ለማግኘት ሁለት ተጨማሪ ሰዎችን ላከ። ከዚያም ስለ ኮልተን የበለጠ እንዲነግረው ጃስፐርን ጠየቀው። ጃስፐርም ኮልተን ትልቅ ጀብድ የፈጸመ ወታደር እንደነበረና ግን ከመጥፎ አለቃው ጋር ችግር ውስጥ ወድቆ እስር ቤት እንደገባ ይገልጻል። እናም ኮልተን አሁን ከእስር ቤት አምልጦ በሽሽት ላይ እንደሆነም ነገረው። ጃስፐርም ጋርሲያ እንዳይጨነቅ ይነግረዋል። ምክንያቱም ኮልተን አንጄላ እና ሄሌን ለመርዳት ተመልሶ መምጣቱ አይቀርም። በሌላ በኩል ሁለቱ የጋርሲያ ሰዎች ኮልተንን በሜዳ ላይ ሲራመድ አዩት። መኪናቸውንም ወደሱ ለመንዳት ሞከሩ። ነገር ግን ኮልተን ከመኪናው አናት ላይ ተንከባሎ ምንም ሳይጎዳ ዘለለ። ከዚያም መኪናውን በማጋጨት ያስቆመዋል። ከቀድሞ የውትድርና ጊዜ ጀምሮም እንዲህ የተካነ ነበር። ከጋርሲያ ሰዎችንም አንዱንም አልጎዳም። እናም በጣም ፈጣንና ብልህ የሆነው ኮልተን መኪናው ላይ አጎንብሶ የጋርሲያን ሰዎች ስለ ፍላሹ ጠየቃቸው። ፍላሹም በንግድ ውስጥ ያሉ ሰዎች ስም ዝርዝርና የስልክ ቁጥሮች እንዲሁም ስለ ጋርሲያ ሚስጥራዊ መለያ ጠቃሚ መረጃ እንዳለው ይነግሩታል። ኮልተንም ይህ ፍላሽ እሱ ጋር እስከሆነ ድረስ ሁሉም ሰው ደህና መሆኑን ያረጋግጣል። እናም እነርሱን ለመርዳት ወደ አንጄላና ሃሌ ይመለሳል። በሌላ በኩል የአንጄላ ቤት እየጠበቀ ሳለ ጃስፐር ለጋርሲያ መጥፎ ስራዎችን እንዲደብቅ እየረዳው እንደሆነ ነገረው። እናም አሁን ግን ማቆም ይፈልጋል። ጃስፐርም ጋርሲያን እያደረጋቸው ካሉት መጥፎ ነገሮች አካል መሆን አይፈልግም። በዚህም ጋርሲያ በጃስፐር በጣም ተናደደ። እናም የጃስፐር ሴት ልጅን በመጠቀም ሊያስፈራራው ይሞክራል። እናም ሴት ልጁ ላይ መጥፎ ነገር እንደሚያደርስባት ያስፈራራዋል። የፍርሃት ስሜት ተሰምቶትም ጃስፐር ላለማቋረጥ ወሰነ። እናም በዚህ በመታሰሩ በጣም ተበሳጨ። ብዙም ሳይቆይ ኮልተን ወደ አንጄላ ቤት ሾልኮ ገባ። ከጋርሲያ ሰዎችም አንዱን ይገድለዋል። ነገር ግን ጋርሲያ በፍጥነት እየሆነ ያለውን ነገር ስለተገነዘበ አንጄላ እና ሃሊን እንደ ታጋች ወሰደ። ከዛም ጋርሲያ ኮልተን እንዲወጣና ፍላሹ እንዲሰጠው ጠየቀው። እናም ኮልተን አንጄላና ሃሊ አደጋ ላይ መሆናቸውን ሲመለከት ከተደበቀበት ለመውጣት ወሰነ። መሳሪያንም ጥሎ አንጄላና ሃሊ ወደ ተያዙበት በረንዳ ሄደ። ከትንሽ ቆይታ በኋላም የጋርሲያ ሰዎች ኮልተንን ከበው ሽጉጣቸውን ወደሱ መጠቆም ጀመሩ። ነገር ግን ኮልተን ተረጋግቶ የሚያጠቃበትን መንገድ ይፈልጋል። ከዚያም ከሰዎቹ አንዱም ትኩረት እንዳልሰጠው አስተዋለ። ስለዚህም ኮልተን ሽጉጡን ያዘና በአጠገቡ የቆመውን ጠላት በጥይት ይመታዋል። በተመሳሳይ ጊዜም ኮልተን ሽጉጡ ወደ አንጄላ እና ሃሌ በደቀነው ሰው ላይም ይተኩሳል። ከዚያም ትልቅ የተኩስ ልውውጥ ተጀመረ። ነገር ግን ኮልተን ፈጣን ነው። እናም አንጄላ እና ሃሌን ወደ ቤት ውስጥ በደህንነት እንዲቆዩ ማድረግ ችሏል። አሁን ኮልተን፣ አንጄላ እና ሃሌ በቤት ውስጥ ሲሆኑ ጋርሲያና ሰዎቹ ውጭ ላይ በመሆን ከባድ ተኩስ ልውውጥ እየተካሄደ ነው። አንጄላም ቤት ውስጥ መሳሪያ አገኘች። እናም በጋርሲያ ሰዎች ላይ በመተኮስ ኮልተንን እየረዳችው ነው። በቤት ውስጥ ሃሌ ለእርዳታ ወደ ፖሊስ ለመደወል ትሞክራለች። ነገር ግን አካባቢው በጃስፐር ቁጥጥር ስለሆነ ፖሊሶች ለኮልተን እርዳታ ከማድረግ ይልቅ ጋርሲያን ያነጋግሩታል። ከጋርሲያ ሰዎች አንዱ ቤቱን ሰብሮ በመግባት ኮልተንን መታገል ሲጀምር ሁኔታው የበለጠ አደገኛ እየሆነ ይመጣል። በፍልሚያ ወቅትም በጋርሲያ ሰውና በኮልተን መካከል የነበረው መሳሪያ በመተኮስ ጥይቶቹ በጣሪያው በኩል ሄዶ አንጄላ በላይኛው ቤት ተደብቃ ሳለ ክንዷ ላይ ይመታታል። በአንጻሩም ኮልተን አስቸጋሪ ቦታ ላይ ነበር። ምክንያቱም ጠላቶቹ ወደ በሩ እየተቃረቡ ወደ ውስጥ ለመግባት ሲዘጋጁ በፍጥነት እርምጃ መውሰድ ስለነበረበት ሰዎቹን ለማራቅ እየሞከረ ወደ ላይ ወጣ። አንጄላ እና አሌም ወደ ተሸሸጉበት ክፍል ይደርሳል። ከዚያም ከመኝታ ክፍሉ በመስኮት በኩል እንዲወጡ ነገራቸው። አንጄላ እና አሌም በደህና ወደ ውጭ ከወጡ በኋላ ኮልተን ሰዎቹ መታገሉን ቀጠለ። ውጪም አንጄላ እና አሌ ወደ ገራጁ በፍጥነት ሮጡ። እናም ሞተር ሳይክል አገኙ። ልክ ሊያመልጡ ሲሉም ጋርሲያ ሽጉጡን ይዞ ብቅ አለና እንዲቆሙ ነገራቸው። ሊገድላቸው አስቦ ነበር። ነገር ግን በድንገት ጋርሲያ መሬት ላይ ወደቀ። ጃስፐርም ከሩቅ ተኩሶበት ነበር። ጃስፐር ይህንን ያደረገው ጋርሲያ በልጁ ሲያስፈራራው ስለነበር ነው። ወደ ቤት ውስጥ ስንመለስ ኮልተን አሁንም ከእያንዳንዱ የጋርሲያ ሰዎች ጋር እየተፋለመ ነበር። ምንም እንኳን ጠንካራ ቢሆንም ኮልተን አንድ በአንድ ሊጨርሳቸው ችሏል። ይህ በእንዲህ እንዳለ ጋራጁ አጠገብ ጋርሲያን የገደለው ጃስፐር ችግር ውስጥ መግባት አልፈለገም። አንጄላ እና አሊንም በካቴና ለማሰር ይሞክራል። ነገር ግን ኮልተን አስቆመው።
ኮልተንም ጃስፐር ላይ ተኩሶ ነበር። ነገር ግን ጃስፐር እሱን የሚከላከል ልብስ ለብሶ ነበር። ስለዚህም ደህና ነው። ከዚያም ጃስፐር መሬት ላይ ወድቆ ሳለ ካቴናውን ወይንም ጠመንጃውን ለመውሰድ ምርጫ ነበረው። ጠመንጃውንም ያነሳል። ነገር ግን ምንም ነገር ከማድረጉ በፊት ኮልተን ማንም እንዲጎዳ ስላልፈለገ ገደለው። ሁሉም ነገር ከተረጋጋ በኋላም ኮልተን ለአንጄላ ፍላሹን ለፖሊስ እንድትሰጥና ጠቃሚ መረጃ እንዳለው ነገራት። ከዚያም የፖሊስ መኪና ወደ አንጄላ ቤት ሲመጣ ተመለከተ። ኮልተንም አሁንም ቢሆን ሽሽት ላይ መሆኑን ስላወቀ አንጄላ እና ሀሌን ተሰናብቶ ከአካባቢው ሲሄድ እያስመለከተን ፊልሙ ይጠናቀቃል።